የዕለቱን ዋና ዋና ዜናዎች እናስደምጣችኋለን። አብራችሁን ቆዩም። በስደት ዓለም ላይ የሚኖሩ ሳዱላዎችና ጎረምሳዎች ማንን ማፍቀር እንዳለባቸው ተነገረም።
ስሚ።
በስደት ዓለም ላይ ዋና የመኖራቸው ምስጢር فلوس ከመሆኑ አንጻር ወይም ቢዝነስ ከመሆኑ አንጻር መጀመሪያ ፍቅር መስጠት ያለባቸውና ቦታ መስጠት ያለባቸው ለብራቸው እንደሆነም ተገለጸም። በእንዲህ እንዳለ ብራቸውን ካፈቀሩ በኋላ ከዛ በተጨማሪ ሌላ ፍቅር ውስጥ በመግባት ራሳቸውን እንዲቀይሩና ፍቅራቸውን ደግሞ ወደ ሀላል እንዲቀይሩም ተገልጿል። በስደት ላይ ሲኖሩ የመጀመሪያ ፍቅራቸው ግን ብር መሆን እንዳለበት የብር ሚኒስተሩ ከአሜሪካ ገለጹም።
እሺ እንግዲህ ወስላታው ደረሰው አብዲ፣ በስደት ላይ የምትገኘው እህታችን ማንን ማፍቀርና ማንን መተው አለባት? እስቲ በዚሽ ላይ ዝርዝር አድርጉልኝ።
ማንንም ማፍቀራችንም አልኩ እኮ፣ አሰማም እንዴ? ማንንም ወንድ ልጅ ዞር ብላ ማየት የለባትም። ማፍቀር ያለባት ብሯን ብቻ ነው። ስንቴ ልንገርህ እኔ።
እሺ።
ብሯን ዝም ብላ አርፋ ብሯን ታፍቅር። ተብር ውጭ ስደት ላለ ነገር ወንድ ያፈቅራለሁ ተቃጥላ መቅረት ነው።
መቅረት ነው።
የመጀመሪያዋ ፍቅረኛ ማድረግ ያለባት ብሯን ብቻ ነው። እኔ እንግዲህ ጨርሻለሁ። ዝም ብላ አታስለፍርፍ አይደል?
ኧረ ሰበርከኝ። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና አድማጭ ተመልካቾቻችን የሰዓቱንና እንዲሁም የምሽት ዋና ዋና ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ደረሰው ወስላታው አብዲና እንዲሁም ከሙስጠፋ ቲዩብ ነው የሚተላለፍላችሁ ማለት ነው። ያው እንግዲህ በሰሞኑ በስደት ዓለም የሚገኙት ለእህት ወንድሞቻችን ማንን ማፍቀርና ማንን አለማፍቀር ያለባቸውን ነገር ያው ደረሳው ወስላታው እንግዲህ በስቱዲዮ ዛሬ ያቀርብላችኋል። አብራችሁን ሆኖ። ደረሰው አብዲ እንግዲህ ዛሬ interview ላይ ስለቀረቡ በጣም አመሰግኖታለሁ። ብዙ እህቶቻችን ያው በስደት ዓለም ነው ያሉት። ያው እንደሚታወቀው ግማሽ ኢትዮጵያዊ በስደት ዓለም ነው ያለው። ለእነዚህ እህቶቻችን ምን አይነት ምክር ይሰጣሉ? ምን አይነት ሰው ማፍቀርና ምን አይነት ሰውን ያለ ማፍቀር እንዲኖርባቸው ምን አይነት መልእክት አብራርተህ ትነግርላቸዋለህ? እየጠጣ
በስደት ያሉትን ነው ማለት ነው ወይንስ እንዴት ነው ነገሩ? እንደው አጠቃላይ ዓለሙን ይከታል።
እንደው ስደት ላይ ያለው ሰው ነው በአሁኑ ሰዓት እየተጎዳ ያለው። በስደት ላይ ያለውን ብቻ እስቲ ምን ትላለህ?
መጀመሪያ ማንን ማፍቀር አለባት ነው የምትለኝ?
አዎ፣ ማንን ማፍቀር አለባት፣ እንዲሁም ማንንስ ያለ ማፍቀር አለባት። ምክንያቱም ለምን ሰሞኑን social media ጥልቅልቅልቅ ብለዋል። ህይወት እስከ ማጥፋት ደረጃ እየደረሰ ነው።
ህይወትም እስከ መጥፋት የደረሰ ነው። እንግዲህ በመጀመሪያ አንድ ነገር ላስቀምጥ።
እሺ።
ማንም ማፍቀር አለባት ማንም መተው የለባት የሚለው ነገር ይሄን አይደለም እኔ ማስቀመጥ የምፈልገው። እንግዲህ ችግር ነው አብኑ እንግዲህ በዚህ ባርጌላ አንሳፎ መዲያን ቤት ያስቀመጣት አይደለም።
ነዓም።
መጀመሪያ ማፍቀር ያለባት ይገርምሃል፣ فلوس ይላል እንግዲህ አረብ አይደለም፣ ብሯን ነው መጀመሪያ ማፍቀር ያለባት። حبيبي قلبي ማሪ ስኳሪ ማለት ያለባት ብሯን ነው።
ብሯን ነው።
አለቀ።
እሺ።
አሻ ብሯን ነው መውደድ ያለባት መጀመሪያ ማፍቀር ያለባት በልቧ ስደት ላይ ስታለኝ ነው። ታዲያ የሰው ላይ አፍቅር አይደለም ያፈቅራል፣ ቦታና ጊዜ ግን አለው። ብሯን መጀመሪያ ታፈቅራለች። ቁጥር እሱን ታደረገ በኋላ ከዛ በኋላ ወደ ፍቅር ብትል ያምራል፣ ይገርምሃል። ተስደት ላይ ሆና ግን የመዲያሙ ዋይፋይ ተገን በማድረግ ወንድ ልጅ ተጠየቀ የሆነ ፍቅር ብሯንም ማሰራ ይገርምሃል፣ መበላሸት ይመጣል። ይሄ አእምሮ ሌላ ነገር ያስባል፣ ስራ ያስጠላሃል፣ ሞኝ ነው። ብርህን እሳ ታፈቀርክ እንቅልፍህም ይተኛል፣ ስራህም ይሰራሃል። ይሄ ነው መጀመሪያ እኔ ብሯን ታፍቅር ነው የምለው። አለቀ። መጀመሪያ እንግዲህ ተስደት ችግር አለ የሚያወጣን ለችግር ደግሞ መፈወሻ ፍቅር አይደለም ስደት ላይ እያለ ብር ነው እንግዲህ።
ብር ነው።
አረ ብር ነው ብር ያመጣል። ካልቸገረ ለምን ትመጣለህ ስደት ላይ? እና ብሯን ታፍቅር። በሁለተኛ ማስቀምጥልህ እንግዲህ ፍቅር መቼም አታምጣው ነው ተመጣ አይቻልም አይደለም። ወታ ዝም ብለህ ክሎሪክስ ንጋታለህ አይደለም። እውነቴን ነው። ሙስጠፋን አፍቅሬ ያለው እሱ ታልመጣልኝ እጋታለሁ ታዲያ ትጋት እንጂ ምን አሻህን? እንደዛ ተማለቷ በፊት social media ላይ መጥቶ የሚወራገጠው ወንዱላ ማፍቀር ይሄ ምን ይሉታል ሲጀመር? ይሄ ሞኝነት ነው።
ቤተሰብ ያልገባበት ያላወቀበትን ነገር እየገቡ እንዲሁም የሐራም ፍቅር ነው ብሎ ያስባሉ።
የሐራም ነው እንጂ ይሄ ሰው በሞባይል አሁን አንተን የምታውቅህ አንዲቱ መታ ተሙስጠፋ ጭልጥ ያለ ፍቅር ያዘኝ አልገፋ ላይ ብትልህ ተንቦጫቡጫ ትቀራለህ እንጂ አታገኝህ። በ social media የሚታይ ወንድም ሆነ ሴት ለፍቅር ያን ሰው አይታሰብም። ይህ ሰው ተጀርባ የሚባል ነገር እኮ አለ።
ተጀርባ።
ኧረ ተጀርባው ምን አለ? ይህ ሰውዬ ማንስ ነው እንደዛ የሚባል ነገር አለ። መጀመሪያ መጠናት አለበት።
መጠናት አለበት።
ቀድሞስ እንዲሁ እንደ social media የሚያስተምርት ሆነ ትምህርቱን ቀስ መገለል ነው የሚባለው። የሚያስተላለፈው መልእክት ቀስ መገለል ነው የሚባለው። ምን አሻ ብላ እንግዲህ ያየነው ሰሞኑን እነዚህ ተፈቀሩ የሚባሉ ሰዎች social media ላይ የሚታወቁ ናቸው። ሚስት ያላቸው ናቸው።
እያየን ነው።
ታዲያ ተስተጀርባቸው የሆነ ነገር አላቸው። ያን ማሰቡ ነው።
በትክክል አዎ፣ በትክክል።
እና ይህን ነገር እንደው አደራ ምለው መጀመሪያ ፍሉሷን ታፍቅር፣ ተዛ በመቀጠል እንደው ርዟን ቃም እያረገች አሲሯን ፎት ብላ የመዲያም አልጋ አለ አይደለም፣ እዛ ላይ ለሽ ሰላም እንቅልፍ አገር ቤት ገባይ በኋላ ቤተሰብ ዘመድ አዝማድ የፈቀረውን ትዳር አላህ ይሰጣታል በዱዓ።
ተገልብጣ
እሱን እንግዲህ እቅፍ አድርጋ ሀቢብ እያለ ባህላሏ ኑሮዋን መመስረት ትችላለች። ስደት ላይ ሳ ብሯን ታፍቅር። እንደው ይሄን ነው ጨርሻለሁ። እኔ ብርን የመሰለ ነገር የለም።
እሺ ቆይ እዚህ ጋር ደግሞ አንድ ጥያቄም አለኝ። አሁን በተለይ አሁን እነዚህ አንዳንድ እህቶቻችን ማለት ነው በእርግጥ እኮ አፍቅሮም እየተጎዱ ነው። ይሁን እንጂ አፍቅሮ ለምሳሌ ይህ የመጣ ሰው ወይ ልጠቅማት ወይ ልጎዳት ነው። ይሄን ሁላችንም እናውቃለን። እንደዛም ሆኖ ልቧን ጥልቅ አድርጎ ፍቅሯ ውስጥ ገብቶ ካስገባት በኋላ መርዝ እስከ መጠጣት ደረጃ ላይ አድርሷታል። እንደዛም ሆኖ ብሯንም አሳልፋም እየሰጠች ነው። ያ የለፋቸውን በቃ እኮ እኔ እወድሻለሁ ምናምን ስላት ያለውንም ነገር እኮ እየሰጣች በሁለቱም መንገድ ነው የተጎዳችው። ይህቺ ልጅ መዳም ቤት ቁጭ ብላ እየለፋች ነው፣ እየሰራች ነው፣ እያጠበች ነው፣ እየለፋች ነው። እንግዲህ የምናየው ነገር ነው social media ላይ። እንደዛም ሆኖ እሷ በቃ ልቧ በፍቅሯ ጭልም ብሎ ገብቶ የለ በሰዓቱ ብሯንም ትበላለች። ይህቺ ልጅ መርዝ እስከ መጠጣት ደረጃ ህይወቷንም ብሯንም ታጣለች። ይህ ነገር ላይ ከመድረሷ በፊት ለእነዚህ ተመልካች እህቶቻችን ምን አይነት መልእክት ታስተላልፋለህ ወንድም አለ?
እንግዲህ ይሄ መጀመሪያ እኮ ነገርኩህ እኔ የማያውቁትን ሰው ማፍቀር፣ ይሄ በ social media የምታየውን በትዊተር በሜሴንጀር ስንት ያለፈለፍን እንግዲህ በዛ ይመጣና ማሪው ላይ ስኳር ነስንሴ ይላታል። መጨረሻ ምን ሆነ ታዲያ? ብስብሴ አይደለም ተናግረናል እኛ። መጨረሻ ላይ ብስብሴ ያላት ጊዜ ታሪክ የተሰቅየ መድኃኒት ጠጥቼ አይሰራም። መጀመሪያ የማፈቅረው ሰው የት መጣ?
መጠንቀቅ።
ማን ነው? የት ነው አድራሻው? ማንስ ነው የሰውዬ? ተጎኑስ ምን አለ? ተጀርባውስ ምን አለ? ማጥናት። ሴት እኮ ብልጥ ናት። አንተ ታልተጃጃሉ ነው የምልህ። ብልጥ ናቸው እኮ ይገርምሃል ግን ፍቅር ላይ ሲሆን ይወሳለታሉ፣ ብልጠታቸውን ይጥሉታል እንጂ ሴት ማለት በጣም ብልጥና ጠንቃቃ ናት፣ ጥንቁቅ ናት።
ማለት ነው።
በጣም ነው የምልህ።
አዎ፣ በዚህ እኮ ነው እንትን የምትጨርሰው።
ታዲያ ችግራቸው ምን አለ መሰለህ፣ በቀኝ ጆሯቸው ምክሩን ይሰሙና በጆሮ በግራ ይዘረግፉታል።
ይዘረግፉታል።
አዎ፣ እኔም እንግዲህ ማስተላለፍልህ መቼም ይሄ በ interview ታቀረብከኝ የምታፈቅረው ወንድ መጀመሪያ ጠንቅቃ ትወቅ። የማንም ወስላት ታቀርባ ብሬን በላኝ ክሎሮክስ ስጣሉ ማለት አይሰራም። መጀመሪያ የምታቀርበውን እንትን ትበል። በሚዲያ እየወጣ ብሬን በልቶ እያለ ብለፈልፍ ወላሂ መፍትሄ አይገኝም። ይሄ እና ሰዎቹን ይወቁ፣ የሚያፈቅሯቸውን ይወቁ።
እሺ ወላሂ
ዝም ብለህ በሜሴንጀር እኔ ብዙ ታዝቤያለሁ አሁን ፌስቡክ ላይ።
አዎ፣ ፎት እያልክ።
ኧረ እኔ ያልጠጣም ወዲያ በላ እንጂ ቆስሏል። ምን ያስቃል? እኔ አልስቅም እንዲህ ያለ ነገር ላይ።
ፎት እያልክ አዎ፣ ድንገት።
እኔ አልስቅም እንዲህ ያለ ነገር ላይ። ማነህ እስማኤል አልከኝ? ማነህ ሳሚ ሚዲያ የሚባለው በቅድም አመቱ እሷን አሁን ዘረገፋት በቅድም ቦይነት ተገናኘ ነው አለኝ።
ዘረገፋት።
ሰምተሃል ወይ? እስኪ ንገረኝ። ቦይነት ተገናኙት?
የተገናኙት እንግዲህ ያው በሜሴንጀር ነው የተገናኙት።
በሜሴንጀር ነው።
የሜሴንጀር ፍቅር እኮ ነው።
የሜሴንጀር ፍቅር ሰው ሁሉ አጠቃው ምንድን ነው እንግዲህ የ social media ፍቅር ማለት ነው። ይሄ X ነው።
X።
አረ ቤተሰብ አይስማማበት፣ ምን አይስማማበት፣ የመዲያምን ሳህን አያስገስልህ፣ አያሳጥብህ፣ ዝም ብሎ ብልሽት ነው የሚያደርግህ። እና እንዲህ ያለ ፍቅር ነው ያስጠላን። ወዲያ በለህም ፍቅር ይሄ ሞኝ ነገር ነው።